በዶናልድ ትራምፕ ውሳኔዎች United States of America ውስጥም ሆነ ከአሜሪካ ውጭ ያሉ በርካታ ስደተኞች፣ ተማሪዎችና የተለያዩ ሀገራት ግለሰቦችና መንግስታት ሳይቀሩ ቅር ተሰኝተዋል፣ ተንገላተዋል፣ አሊያም deport ተደርገዋል። በሀገር ደረጃ ካየነው ግን በሜክሲኮ ልክ በትራምፕ የማያባራ ውሳኔና እርምጃ የተንገላታና የተፈተነ ያለ አይመስለኝም። ሜክሲኮን መሸጋገሪያ አድርገው ወደ United States of America ሊሻገሩ ያለሙ ስደተኞች ቅሬታና ተቃውሞ ግን ከሁሉም ይከፋል። ሰላም ሰላም፣ እንዴት አላችሁ? ዳጊ ነኝ ከዳግላስ ትራቭል። ዛሬም እንደተለመደው ለእናንተ እጅግ ጠቃሚ ይሆናል ብለን ባሰብነው መረጃ መጥተናል። እንደተለመደው አብራችሁን ቆዩ ግብዣችን ነው። ሰሞኑን በተለያየ መገናኛ ብዙኃን በ United States of America ካሊፎርኒያ ውስጥ ሎስ አንጀለስ እና አካባቢው የተፈጠረውና እየሆነ ያለውን ሰምታችሁም አይታችሁም ይሆናል። ለዚህ ቀውስና ትርምስ ምክንያቱ ደግሞ የዶናልድ ትራምፕ አስተዳደር በየቀኑ የሚወስዳቸው እርምጃዎችና የሚያስተላልፋቸው ውሳኔዎች እንደሆኑ ነው የሚነገረው። በተለይ ሰልፈኞቹና ተቃዋሚዎቹን ለመበተን የተወሰዱት እርምጃዎች ደግሞ ነገሮችን እያባባሱ ይገኛሉ። ይህ ነገር በዚህ ይቆማል ተብሎ አይታሰብም። ምክንያቱ ደግሞ ካሊፎርኒያና ሎስ አንጀለስ እጅግ ብዙ ሕዝብ የሚኖርባቸው፣ በዛው ልክ ምንጫቸው ከተለያየ የዓለም ክፍልና የማህበረሰብ ስብጥር የተሰባሰቡ መሆናቸው እንዲሁም ብዙሃኑ በአንድም ሆነ በሌላ መልኩ በሚወሰዱት እርምጃዎች ተጎጂዎች ናቸው። ስለዚህ የሎስ አንጀለሱ ክስተት ወደ ሌሎች ስፍራዎች እንዳይዛመት የብዙዎች ስጋት እንደሆነ ነው የሚነገረው። በመጀመሪያ የምናገኘው በ United States of America ውስጥ የሚያኖር ህጋዊ ሰነድ የሌላቸው undocumented ግለሰቦችን በጅምላ ከአሜሪካ ምድር የማስወጣት mass deportation program ሲሆን፣ ሰውየው በተሾመ ወር ባልሞላ ጊዜ ውስጥ በ February ወር አጋማሽ ብቻ 13,000 ስደተኞችን ወደ ሜክሲኮ deport አድርገዋል። ሌላው CBP የሚባለው ግለሰቦች በስልካቸው የ asylum ማመልከቻ አመልክተው የ interview ቀጠሮ ማስያዝ የሚችሉበት መንገድን በመዝጋት CBP Home የሚባል app ፈጥረው ግለሰቦቹ self deportation፣ ራሳቸውን በራሳቸው deport ለማድረግ እንዲገደዱ ማድረጋቸው የሚረሳ አይደለም። ከዚህ በተጨማሪ asylum blockade at the border ተብሎ January 20 2025 በጸደቀው ህግ መሰረት በሺዎች የሚቆጠሩ ሜክሲኮውያን ያልሆኑ asylum ጥያቄዎች ከአሜሪካ ድንበር ገሸሽ የማድረግ ዘመቻ ላይ በሜክሲኮ ተባባሪነት ብዙዎች ወደ ሜክሲኮ ተመልሰዋል። በዚህም የተነሳ ኮማር በመባል የሚታወቀው Mexican Refugee Agency በየቀኑ 1000 ማመልከቻዎችን እየተቀበለ ይገኛል። ይህም ሌላ ስደተኞችን ያበሳጨ ጉዳይ ነው። ሜክሲኮ ውስጥ ያሉ ስደተኞችን ከሚመለከቱ ጉዳዮች ሌላኛው በአሁኑ ሰዓት ያለው የስደተኞች አያያዝ እጅግ የከፋ የሚባል አይነት እየሆነ መጥቷል። ስደተኞች abuse ይደረጋሉ። የጤና ጉዳይ እጅግ አሳሳቢ ሆኗል። የማስገደድና የማገት incident ኦችም ተበራክተዋል። መጠለያ ጣቢያዎች ያለው አያያዝ ከመቼውም የከፋ እንደሆነ በተለያዩ humanitarian ተቋማት እየተተቸ ይገኛል። እንግዲህ እነዚህ በአዲሱ የትራምፕ አስተዳደር እርምጃ ምክንያት ሜክሲኮና በአሜሪካን ድንበር አካባቢ ያሉ ስደተኞች ላይ እየደረሱ ያሉ ጫናዎችና እንግልቶችን የተመለከቱ ጉዳዮች ናቸው። እንግዲህ የትራምፕ አስተዳደር በወሰዳቸው እርምጃዎች ምክንያት ሜክሲኮና የአሜሪካን ድንበር አካባቢ የሚገኙ ስደተኞች ላይ የተወሰዱና እየተወሰዱ ያሉት እርምጃዎች ስደተኞቹ ምን ያህል ከባድ ጊዜ እንዲያሳልፉ እንዳደረጋቸው ለማንሳት ነው። በሁለተኛነት በዚህ ዝግጅት ለማየት የምንሞክረው በትራምፕ አስተዳደር ምክንያት ሜክሲኮ እንደ ሀገር ምን አይነት ዋጋዎች እየከፈለች ነው፣ የትኞቹ ጉዳዮች ናቸው ከባድ ጊዜ እንዲያሳልፉ ያደረጋቸው የሚለውን ነገር ለማንሳት አንደኛው የትራምፕ አስተዳደር apply ያደረገው Remain in Mexico የሚባል አንድ ፖሊሲ አለ። ይህ ፖሊሲ ወደ አሜሪካ ገብተው ጥገኝነት ሊጠይቁ የሚያስቡ ስደተኞች እዛው ባሉበት እንዲቆዩ የማስገደድና asylum process የማድረግ እድል ካላቸውም ሂደቱን ባሉበት ሆነው መከታተል እንዲችሉ የማድረግ ዘመቻ ሲሆን፣ በዚህ ምክንያት በሺዎች የሚቆጠሩ ስደተኞች ህልማቸው እውን እንዳይሆን አድርገዋል። ሌላው የሜክሲኮ ባለስልጣናትና ሜክሲኮዋንን ያበሳጨው ጉዳይ የሁለቱ ሀገራት የድንበር አጥር የማጠር ጉዳይ እንደሆነ ይነሳል። አሜሪካውያኑ በሜክሲኮ በኩል የሚደረግ ህገወጥ የሰዎች ዝውውርን ለመቆጣጠር እንደሆነ ቢያትቱ፣ ሜክሲኮዎቹ ግን አጥብቀው ይቃወሙታል። ሌላው የትራምፕ መንግስት ሜክሲኮንን ያማረረበት መንገድ የንግድ ታሪፍ ጭማሪ ማስፈራሪያ ሲሆን፣ ይህ ማስጠንቀቂያ ከሜክሲኮ ወደ አሜሪካ የሚገቡ ምርቶች ላይ ከፍተኛ የሆነ ቀረጥ መጣል ዋነኛ ዓላማው ነበር። የሜክሲኮ መንግስትም ይህንን ታሪፍ በመፍራት እንደ ቅድመ ሁኔታ የተቀመጠውን ድንበሯን የመቆጣጠርና ስደተኞች እንዳይገቡ ለማድረግ ጠንከር ያለ እርምጃ መውሰድ ጀምሯል። በዋናነት ሜክሲኮን ግራ ያጋባትና ከምትቋቋመው በላይ የሆነባት በሺዎች የሚቆጠሩ ስደተኞች ለመሻገር ገብተውባት አሜሪካ ያለው ቁጥጥር በመጠናከሩ እዛው መጠለያ ካምፕ ውስጥ ለመጠለል ይገደዳሉ። ያለው የመጠለያ ጣቢያ ቁጥርና የስደተኞች ብዛት ያለመመጣጠን ደግሞ ስደተኞቹ በከፍተኛ የተጨናነቀ ሁኔታ እንዲኖሩ አድርጓል። ይህ ደግሞ ሜክሲኮን ለትችት ሲዳርጋት ሜክሲኮዋኑን አላስደሰተም። ከዛም አለፍ ሲል በአሁኑ የትራምፕ አያያዝ ወደ አሜሪካ የመሻገሩ ነገር ተስፋ አልሰጥ ሲላቸው እዛው asylum የሚጠይቁ አመልካቾች ቁጥር ከመቼውም ጊዜ በላይ ከፍ ብሏል። ይህ ደግሞ ሜክሲኮ ላይ የፈጠረው ጫና ቀላል የሚባል አይደለም። በትራምፕ አስተዳደር ጸድቆ ሌላው ሜክሲኮ ላይ ዕዳ የሆነው ፖሊሲ zero tolerance policy የሚባለው አጀንዳ ሲሆን፣ በዚህ ፖሊሲ ድንበር ለማቋረጥ የሚሞክሩ ግለሰቦች ስደተኞች ሳይሆኑ እንደ ወንጀለኛ የሚታዩበት አጀንዳ እንደሆነ ተገልጿል። በዚህ አጀንዳ መተግበር ምክንያት በርካታ ቤተሰቦች ድንበር ላይ ተበትነዋል። ከ3000 በላይ የሆኑ ህጻናትም ከወላጆቻቸው የመነጠል ዕጣ ፈንታ ገጥሟቸዋል። ይህ ደግሞ ሜክሲኮን ብቻ ሳይሆን በስደተኞች አያያዝ ላይ የሚሰሩ ተቋማትን እንደነ Human Rights Watch እና IOM የመሳሰሉትን ተቋማት ጭምር ትኩረት የሚሻማ ጉዳይ ሆኗል። ይሄ ደግሞ ሜክሲኮን ለትችት ከዳረጓት ጉዳዮች መካከል ዋነኛው ሆኗል። የአሜሪካን መንግስት ዲፕሎማሲያዊ ማስፈራሪያም ሌላኛው ሜክሲኮ ላይ ጫና የፈጠረ ጉዳይ መሆኑ ይነገራል። ይህንን ካላደረጋችሁ ያንን እናደርጋለን፣ ይህንን ካልፈጸማችሁ እርምጃ እንወስዳለን የሚሉ በሁለቱ ሀገራት የንግድና ዲፕሎማሲያዊ ግንኙነቶች ላይ ያተኮሩ፣ በተለይም የሜክሲኮ ጥቅሞች ላይ target ያደረጉ ዛቻዎች የሚያደርሱት ጫና ቀላል የሚባል አልሆነም። እነዚህ ብቻ አይደሉም። ሌሎችም በርካታ የትራምፕ እርምጃና ውሳኔዎች ሜክሲኮ ላይ ትልቅ ጫና እንደፈጠሩ እየታየ ነው። እንግዲህ የሜክሲኮ መንግስት ከዚህ በኋላስ ምን ያደርጋል? ምን አይነት እርምጃዎች ይወስዳሉ? ከስደተኛ አያያዝ ጋር በተገናኘ የተለያዩ ዓለም አቀፍ ተቋማት የሜክሲኮ መንግስት ላይ ትችት እየሰነዘሩ ነው። ይህንንስ የሜክሲኮ መንግስት እንዴት ያስተናግደዋል የሚሉት ነገር ወደፊት የሚታዩ ነው የሚሆኑት። የአሜሪካ መንግስትና የትራምፕ አስተዳደር ግን በተለያዩ ስደተኞችን በሚመለከቱ በየቀኑ የማያባሩ አጀንዳዎችን ለዓለም መስጠቱን ቀጥሏል። እንግዲህ ወደፊት ደግሞ ምን ምን ነገሮች ይፈጠራሉ? የካሊፎርኒያና የሎስ አንጀለሱ ጉዳይስ ወደ ሌሎች አጎራባች ከተሞችና ግዛቶች ይዛመታል የሚለው የብዙዎች ፍርሃት ነው። ይሄ ነገርስ ወዴት ያመራ ይሆን የሚለው ነገር ብዙዎችን እያሳሰበ ያለ ጉዳይ ነው። ይህንን በተመለከተ ወደፊት ሌሎች አዳዲስ መረጃዎች ሲኖሩ ወደ እናንተ የምናደርስ ነው የሚሆነው። እንደምታውቁት በዚህ ቻናል የተለያዩ ከቪዛ፣ ከኢሚግሬሽን፣ ከበረራና አጠቃላይ ከአቪዬሽን ጋር የተገናኙ ጉዳዮችን ወደ እናንተ እናደርሳለን። ዘወትር ማክሰኞ ከምሽቱ 1 ሰዓትና አርብ ከምሽቱ 1 ሰዓት ወደ እናንተ የምንደርስባቸው ቀናትና ሰዓታት ናቸው። ወደፊትም የተለያዩ መረጃዎችን ለእናንተ ይጠቅማሉ ብለን የምናስባቸውን ጉዳዮች እያነሳን ማድረሳችንን እንቀጥላለን። እናንተም የምናጋራቸውን ጉዳዮች ይጠቅማሉ ብላችሁ ካሰባችሁ like ማድረግና ይጠቅማችኋል ብላችሁ ለምታስቧቸው ወዳጆቻችሁ ማጋራት እንዳይረሳ። ይህንንም ቪዲዮ እያያችሁ የዚህ ቻናል ቤተሰብ ካልሆናችሁ subscribe የምትለዋን button ተጭናችሁ እንድትወዳጁን በአክብሮት እንጠይቃችኋለን። ሁሌም ስለምትደግፉን፣ አብራችሁን ስለሆናችሁ፣ ቪዲዮቻችን like ና share ስለምታደርጉ ከልብ እናመሰግናለን። የተለያዩ ሀሳቦችና ጥያቄዎች ካሏችሁ comment section ኑ የእናንተ ነው። ከ comment section ባለፈ description box ላይ የተለያዩ social media link ኦቻችን አሉ። በዛ መንገድም ሀሳብና አስተያየታችሁን ልታደርሱን ትችላላችሁ። ከዚህ ባለፈ የተለያዩ የሀገር ውስጥና international የበረራ ትኬት አስፈልጓችሁ ከሆነ እኛ ጋር ታገኛላችሁ። በ comment ም ሆነ በተለያዩ social media ዎቻችን በኩል ልታደርሱን ትችላላችሁ። በድጋሚ አብራችሁን ስለነበራችሁ ከልብ እናመሰግናለን። መልካም ጊዜ።